በጋምቤላ ክልል በተከሰተ የጎርፍ አደጋ ከ125 ሰዎች በላይ ትምህርት ቤቶች ከፍተኛ የሆነ ጉዳት መድረሱን ተከትሎ የመማር ማስተማር ስራው መስተጓጎሉ ተነገረ። ይህም በክልሉ በአዲሱ የትምህርት ዘመን ከ60 ሺህ በላይ ተማሪዎች ከትምህርት ገበታ ውጪ እንዳደረጋቸው ነው የተመላከተው። በጋምቤላ ክልል መስከረም 2 ቀን 2015 ዓ.ም ትምህርት እንደሚጀመር የክልሉ ትምህርት ቢሮ ማሳወቁ ይታወሳል። ትምህርት ለመጀመር በተያያዘው ጊዜ ሰሌዳ መሰረት ከ60 ሺህ በላይ ተማሪዎች ትምህርታቸውን እንደማይጀምሩ የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጄት ለብስራት ሬዲዮ ተናግረዋል። ተማሪዎቹ ትምህርታቸውን በተባለው ቀን የማይጀምሩት በክልሉ በተከሰተው የጎርፍ አደጋ ከ125 በላይ ትምህርት ቤቶች በውሃ ሙላትና በአደጋው ስለፈረሱ መሆኑንም አንስተዋል። እንደ ኃላፊው ገለጻ በአደጋው ጉዳት ከደረሰባቸው 125 ትምህርት ቤቶች ውስጥ ከ50 በላይ የሚሆኑት ሙሉ በሙሉ ፈርሰዋል ብለዋል። በተለይም በኡታንግ ልዩ ወረዳ በገጠር አካባቢዎች የሚገኙ በጭቃና በእንጨት የተሰሩ የአንደኛና ሁለተኛ ደረጃ ትምህርት ቤቶች እድሳት የሚያስፈልጋቸው በመሆኑ አሁን በተያዘው ዕቅድ መሰረት ትምህርት የሚጀምሩ አይደሉም። ለዚህም የክልሉ ትምህርት ቢሮ እንደ መፍትሄ በውሃ ሙላት ለተጥለቀለቁ ትምህርት ቤቶችና መማሪያ ክፍሎቻቸው የወደመባቸው ተማሪዎችን በጊዜያዊነት በድንኳን ለማስተማር ማቀዱን ነው የገለጸውት። እንደ አዲስ በሚገነቡበትም ሆነ የውሃ ሙላት ባጋጠማቸው ትምህርት ቤቶች የሚማሩ ተማሪዎችን በጊዜያዊነት በድንኳን ለማስተማር በታቀደው መሰረት ከዓለም አቀፍ የረድኤት ተቋማትና የሚመለከታቸው አካላት ድጋፍ እንዲደረግላቸው የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጄት ጥሪ አቅርበዋል። በክልሉ በ10 ወረዳዎች በደረሰው የጎርፍ አደጋ ከ185 ሺህ በላይ ዜጎች ከመፈናቀላቸው በተጨማሪ ከፍተኛ ውድመት ማድረሱን መዘገቡ ይታወሳል።